በስርዓት እዛው ድረስ ሰው ልኬ ያረጋገጥኩት ነው። ያለ መረጃ ለማውራት፣ ያለ መረጃ ለመናገር እንደዚህ አናደርግም። Look፣ እዩት፣ የሰይጣኑ ገዳም ማለት ነው፣ የመጥቆራ። ጀግና ነህ አንተ ወንድሜ፣ ጌታ እግዚአብሔር ይባርክ የዘመንን ቁጥር። See፣ ገደሉን እዩት። ይህም በር ገባ። ቋጥኝ አለት። እዩ። እዩ። እዚህ ጋር ሌላ ምስጢራዊ በር አለ። ወደ ውስጥ የሚያስገባ ነው። አልተከፈተለትም። በሩ እንደዚህ ነው፣ ዝግ ነው። የፈረጎ የአየሩ ላይ ጋኔን ሰይጣን ገዳም ማለት ነው። እዩት። ሰው በስብሶ ቆሞ እዛ አለ። የሰው አጽምታ ያላችሁ ቆይ tap tap አድርጉት ወገኖች፣ please tap tap አድርጉት። እቺ በሳጥን የምትታየዋን ነገር እዩዋት። እዚህ ጋር እያሳዩ ነው። የሰው አጽም ነው። ከአዲስ አበባ ድረስ ተጭኖ ለመጽደቅ ብሎ እዛ የሄደ የሰው አጽም ነው። ይሄ የዚህ ሳጥን ውስጥ ያለው። ይሄኛው ደግሞ ሰው ነው ይላችሁ። ይሄ ደግሞ ሰው ነው። እዩት። ይሄ ራሱ ሰው ነው። ተራራ ተንዶበት የሞተ ሰው ነው። ይሄ ሰው ነው፣ እንጨት አይደለም ወንድሞቼ፣ የሰው አካል ነው ደርቆ። ይሄ ሰው ነው። Literally ሰው ነው ወገኖቼ፣ የሰው አጽም ማለት ነው። እንደዚሁ በስብሶ ደርቆ ቀርቶ ማለት ነው። ይሄም የሰው አጽም ነው፣ ያኛውም ሰው ነው። ይስሟቸዋል። የዚህን የሰው አጽም ማለት ነው። ይስማሉ። በረከቱ ይድረስብን እያሉ ይተሻሻሉ። ሳምኩት ብለው እንደ ትልቅ ነገር እንደ ክብር አምጥተው ያወሩታል። ላሳያችሁ እንዲህ አይነት ነገርን እንዴት እንደሚስሙ።
እንዲሁም ለመንካት እድል ነው የሚጠይቅሽ። ግን አጋጣሚ እግዚአብሔር ሲፈቅድልኝ ለአንዳንድ ለበረከት ስራ ሲሄድ አባቴ እስኪ እባክዎት ምናምን ብዬ ጠይቄ ያንን ያዝኩኝና እንደ እምነት አድርጌ ከዛ በኋላ ሳምኳቸው።
ምኑን?
እንትን ውስጥ ነው የተቀመጠው። ምንድን ነው፣ በቀይ ግምጃ ሆኖ በሳጥን ነው የተቀመጠው።
አጽሙ ማለት ነው።
ያንን ነገር እንዲሁም ለመንካት እድል ነው የሚጠይቅሽ። ግን አጋጣሚ እግዚአብሔር ሲፈቅድልኝ ለአንዳንድ ለበረከት ስራ ሲሄድ አባቴ እስኪ እባክዎት ምናምን ብዬ ጠይቄ ምናምን ያንን ያዝኩኝና እንደ እምነት አድርጌ ከዛ በኋላ ሳምኳቸው።
አጽሙን፣ ጭንቅላቱን የሰውዬ።
አሁን ገባሽ ሰሊ? ዝም ብዬ አነስቼ ያልኩት ነገር የለም። ያም በፍቃድ ነው። ቀይ ግምጃ ውስጥ የተቀመጠ ገብቶሻል።
እሱን
ለራሴ ለእምነቴ ነው። እንደዚህ እንደውም ውጭ የሆኑ ነገሮች ነበሩ።
እንዲሁ የአባቶችን ስም እያንዳንዳቸውን እየነገሩን ነበር እዛ ሳጥን ውስጥ ያለውን። እና እኔ እሱን ራሴ እሱን ለማግኘት የዋሻ እንድሪያስ የበዓሉ ዕለት ነበር የሄድኩና ለመሳለም ወረፋው ብታይ እኮ እንደዚህ እንዳይመስልህ ታውቀዋለህ። ግፊቱ መከራ የሆነ
እግዚአብሔር ይስጥ። ንገርልኝ፣ ንገርልኝ።
በግድ ብዬ ያው ሰው በግድ ገፍቶ አስገብቶኝ አቅም የለኝም።
እጄ እንዲች አድርጌ ሳጥኑን ነክቼ ማለት ነው በረከት ነው አገኘው እየተመጣሁት።
እና አጋጣሚ እኮ የእውነት ለመናገር ማለት ነው፣ አጋጣሚ ምንም ዝግ በነበረበት ሰዓት ለበረከት አንዳንድ ነገሮች ስራ ሲሄድ እዛ እያስጎበኙኝ ይሄ ክፍል እንደዚህ ነው እንዲረዳ ቤተክርስቲያኑ ይሄ እንደዚህ ነው፣ ይሄ እንዲህ ነው ሲሉኝ እዛ ጋር ሲያሳዩኝ አባቴ እስኪ ልንካው ለእምነት ፈልጌው ነው አልኩኝ። ችግር የለም አሉኝና ቀይ ግምጃ ነው በውስጥ እንደዚህ ስቤ ምን ብዬ እንደዚህ ነካዋቸው። እዛ በኋላ ለራሴ ለታሪኬ ግን ለምን እንትኔ እንዲቀመጥ ቪዲዮ አደረግኩኝ እና ያ ለእኔ እምነቴ ነው።
አባቶች ዘንዶውን በገበታ እያጠጡት ነበር፣ እርጎ እያረጉት አይተዋል። ገበታውን የዘንዶውን መጠጫ።
ስሙ ስሙ ወገኖች፣
እዛ ላይ በዛ በኩል የለም።
ከዋሻ
እና
ስሙ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች የሚሏቸው ገዳማውያን፣ ባህታውያን የሚባሉት፣ መናንያን የሚባሉት ዘንዶን በእርጎ ይቀልቡታል። ያሁን የሰው አጽም ነው። መነኩሴው ይዞት ይኸውላችሁ የጻድቅ ሰው አጽም ነው ብሎ ይስሙታል፣ ይተሻሹታል። አልፈረሰም አልበሰበሰም ብሎ በኢየሱስ ክርስቶስ ሕያው የሆነውን ጌታ አላምን ብለህ ስትል ለእንዲህ አይነት ሙታን ተላልፈህ ትሰጣለህ ማለት ነው። ለእንዲህ አይነት የበሰበሰ የሰው አጽም ህዝባችን ሄዶ ይስመዋል። መነኮሳቱም እንደ ክብር አድርገው ገዳም ውስጥ ያሳያሉ። ይሄ ሁሉ የሰው አጽም ማለት ነው። ችኳንታ ተከራይቶ ባንዲራ ለጥፎ ህዝባችን ልናከብር ልናነግሳቸው ነው ብሎ የሚሉት እንዲህ አይነት አጥንት ለመሳም ነው። የበሰበሰ የሰው አጥንት ወገኖች፣ ሎኬ ሁሉ ህዝብ።
ይሄ ደግሞ ዋሻው ሲገኝ በስላሴ አምሳል የተገኘ ሶስት አጽም ነው። እንግዲህ 2006 ላይ ነው አጽሙ የተገኘው። ይህንንም መታችሁ እንድታዩ።
አሁን ደግሞ ከቅዱሳን አጽም ይዩት። ያ የቅዱሳን አጽም ነው። እዚሁ አቡነ አረጋዊ ገዳም ነው። በጣም ነው የሚገርም። ተራራው ጫፍ ላይ ነው ያለ ነው። በጣም ያስፈራል። በጣም ነው የሚያስፈራው። በጣም ነው የሚያስፈራው። ይኸው ይህ የምታዩት አቡነ አረጋዊ ደብረ ዳሞ ገዳም የቅዱሳን አጽም ያለበት ነው። አቤቱ የቅዱሳን በረከት፣ የቅዱሳን ጸሎት፣ የቅዱሳን ምልጃ ከኛ ጋር ይሁን። ቅዱሳን አምላክ ይማረን። አምላከ ቅዱሳን አማልዱን። መላው ኢትዮጵያ ሀገራችንን ሰላም አድርጉልን። ተዋህዶን አጽኑልን። በጣም ነው የሚገርማችሁ የቅዱሳን አጽም ነው። አቡነ አረጋዊ ተራራው ጫፍ ድረስ ሄደን ነው አሁን በዛም አለ። በጣም ነው የሚገርማችሁ። የሚገርም ቦታ ነው። ተራራውን ይህን ይመስላል። የቅዱሳኑ ደግሞ በጣም ይለያል። አጽማቸው እንዳለ ይህን ነው የሚመስለው። እንዳለ አቡነ አረጋዊ ገዳም ጻድቅ መነኮሳት የነበሩት አረጋውያን የነበሩት ተሰብስቦ አንድ ቦታ ነው ተፈልፍሎ የቅዱሳኑ አጽም ያለው። በረከታቸው አይለየን። የጻድቃን የቅዱሳን በረከት አይለየን። እግዚአብሔር ከኛ ጋር ይሁን። በጣም የሚገርም ቦታ ነው። በጣም ነው የሚገርማቸው። የጻድቃኑ የቅዱሳኑ አጽም ይህን ይመስላል። በረከታቸው አይለየን።
አማኑኤል ግን ክቡር ደሙን ቀራንዮ መስቀል ላይ አፍስሶልሽ የእሱ አልበቃ ብሏችሁ የእግር እጣቢ ቶ ይሄ ትውልድ እንደ ክብር ያወራዋል። ነውራቸው በክብራቸው ነው እንዳለ ማለት ነው። የሙታን መንፈስ በየሌሊት እየመጣ ያስቸግረዋል። አንዳንዶቻችሁ ታውቃላችሁ አይደለ? ይሄ በሌሊት የሞተች አያትሽ የሞተች እናትሽ ነይ ወደ እኔ ልጄ ናፍቀሽኛል ምናምን ነገር ብላ በሌሊት ስትጠራሽ ታያለሽ። እማዬ ሌሊቱን ስታነጋግረኝ አደርሽ ብለሽ ታያለሽ። አትሰነብቱም እንደዚህ አይነት ሰዎች። እውነቱን ልንገራችሁ፣ እግዚአብሔር ምስክር ነው። የሞቱ ዘመዶቻችሁ በህልም እየመጡ የሚናገሯችሁ በሌሊት ድምፅ የምትሰሙ ሰዎች አንዳንድ ቁጥር ጻፉልኝ። ጌት መልጣችሁ ከፈለጋችሁ ጸልይላችኋለሁ። የእውነት